የሚሊዮን ዶላር ቼኮችን በነፃ ይሰጣል። ውድ መኪኖችን፣ የግል ደሴቶችን፣ ሙሉ ቤቶችን እንደ ከረሜላ ያድላል።
So you're saying when this floods, those houses that currently have family, whoever volunteers to play
በአንድ ቪዲዮ ላይ ብቻ በሚሊዮን የሚቆጠሩ ዶላሮችን እንደ ቆሻሻ ይበትናል።
I created the world's hardest riddle, and if you solve it first, you
ማንኛውም ጤነኛ ሰው ለምን ብሎ መጠየቁ የማይቀር ነው።
To celebrate, I bought this ginormous private island.
በአሁኑ ሰዓት በዓለም ላይ ቁጥር አንድ የ YouTube channel ባለቤት የሆነው፣ በቪዲዮዎቹ በሚሊዮን የሚቆጠሩ ዶላሮችን የሚያፈሰውና ሰዎችን የሚረዳው ሚስተር ቢስት ወይም ጄሚ ዶናልድሰን አስደናቂ የህይወት ጉዞና እንዴት ከ0 view አንደኛ YouTuber መሆን እንደቻለ በዚህ ቪዲዮ እነግራችኋለሁ። ከመጨረሻው አብራችሁን ቆዩ። ዛሬ በዓለም ላይ ተጽዕኖ ፈጣሪ የሆነው አንደኛው YouTuber ሚስተር ቢስት ለ5 ዓመታት ማንም ሳያየው ብዙ ቪዲዮዎችን ምንም እይታ ሳይኖራቸው በተከታታይ ይለቅ ነበር። የሚለቃቸው ቪዲዮዎችም ምንም ጥራት የሌላቸው፣ ሰውን የማይስቡ ነበሩ። ሚስተር ቢስት የተወለደው በፈረንጆቹ በ1998 በካንሳስ አሜሪካ ነው። ዩቱብን ሲጀምር በ2012 ገና የ13 ዓመት ልጅ ነበር። መጀመሪያ ሚስተር ቢስት 6000 በሚል ቻናሉን ከፈተ። ቪዲዮዎችንም መስራት ጀመረ። መጀመሪያ የሚሰራቸው ቪዲዮዎች የቪዲዮ ጌሞችን መጫወትና የሌሎች ዩቱበሮችን ሀብት በመገመት ቪዲዮ ይሰራ ነበር። ግን ምንም ሰው የማይስቡ ናቸው ቪዲዮዎቹ። ሚስተር ቢስት ለ5 ዓመታት ያህል ደከመኝ ሰለቸኝ ሳይል ቪዲዮ ቢሰራም የነበረው እይታ ግን በጣም ዝቅተኛ ነበር። ምናልባትም 20 ወይም 30 view ነበር። የእሱን ቪዲዮ የሚያዩለትም ሰዎች የእሱ የቅርብ ጓደኞች እና ዘመዶቹ ነበሩ። እናም ለውጡ የመጣው እዚህ ጋር ነው። ሚስተር ቢስት ከ5 ዓመታት ትጋት በኋላ በ2017 አንድ ግራ የሚያጋባ ቪዲዮ ለቀቀ። ቪዲዮውም ግርምትን የሚጭርና እብድ ነው እንዴ የሚያስብል ነው። ይህም የሰራው ቪዲዮ ካሜራ ፊት ቁጭ ብሎ ከ1 እስከ 100,000 ሳያቋርጥ መቁጠር ነበር።
4, 99,985, 99,986, 99,987, 99,988, 99,989.
ቪዲዮውንም ሰው በግርምት ማየት ጀመረ። ከዛስ ምን ሊያደርግ ነው ብለው። ቪዲዮ ግን ምንም የተለየ ነገር የለውም። ከ1 እስከ 100,000 መቁጠር ነበር። እናም ካሜራ ፊት ቁጭ ብሎ ይሄንን ቁጥር ሲቆጥር 40 ሰዓታት ፈጅቶበታል።
100,000. What am I doing with my
ቪዲዮውን ሲጭነው ደግሞ ወደ 24 ሰዓታት ፈጅቶበታል። እስኪ ያስቡት እናንተ እስከ 1000 ቁጥር ብትቆጥሩ ምን ያህል እንደሚደክማችሁ። ሚስተር ቢስት ግን ለ40 ሰዓታት እስከ 100 ሺህ ቆጠረ። ይሄም ቪዲዮ በአጭር ጊዜ ውስጥ በሚሊዮኖች የሚቆጠሩ እይታዎች አገኘ። ሰዎች ሚስተር ቢስትን እብድ እና እጅግ አስቸጋሪ ፈተናዎችን በጽናት የሚወጣ ሰው መሆኑን ወደዱለት። ከዛም በኋላ ሚስተር ቢስት እስከ 200 ሺህ ቁጥሮችን መቁጠር፣ መጽሐፍ ቅዱሳትን አንብቦ መጨረስ እናም ለ24 ሰዓታት ቀዝቃዛ ውሃ ውስጥ መቆየት የመሳሰሉ ጽንፈኛ ቪዲዮዎችን መስራት ጀመረ። በጣም እይታም ማግኘት ጀመረ። ሌላው ሚስተር ቢስት የአልጎሪዝምን ሚስጥር የሚረዳበት መንገድ ነው። ሚስተር ቢስት ከጓደኞቹ ጋር በየቀኑ ለሰዓታት እየተደዋወሉ ስለ ዩቱብ አልጎሪዝም ያጠኑ ነበር። የትኛው thumbnail ወይም ፖስቸር ሰውን ይስባል? የቪዲዮው ርዕስ ምን መሆን አለበት? ሰው ቪዲዮውን ሳይዘጋ እስከ መጨረሻው እንዲያየው ምን ማድረግ አለብን? እያሉ የዩቱብን አልጎሪዝም በደንብ ይተነትናሉ። ቪዲዮ ከመቅረጻቸው በፊት የሚጨነቁት ስለ ፖስቸሩና ስለ ርዕሱ ነበር። እንደምታዩት ፖስቸሮቹ ላይ የሱ በግልጽ የሚታይና ጽሑፍ የማይበዛባቸው ፖስቸሮች ናቸው። ርዕሶቹ ደግሞ አጭርና ጉጉትን የሚቀሰቅሱ ናቸው። በአጭሩ የሚስተር ቢስት ፖስቸሮች አጓጊና በፖስቸሩ ብቻ የሰውን ቀልብ የሚገዙ ናቸው። ግዴታ click እንድታደርግ ይገፋፋሃል። የሚስተር ቢስት ፍልስፍና የቪዲዮ የመጀመሪያ 5 ሴኮንዶች እጅግ ወሳኝ ናቸው። ተመልካቾች ፖስቸሩ ላይ ያዩትን ነገር ወዲያውኑ በ5 ሴኮንዶች ውስጥ ማየት አለባቸው። ሰላምታና አሰልቺ መግቢያዎችን በማስቀረት ቀጥታ ወደ ቪዲዮ ተግባር ይገባል። ሌላኛው የእሱ ቪዲዮዎች ፈጣን editing ናቸው። በፈጣን ቪዲዮ ነገሮችን ለሰው ግልጽ ያደርጋል። በ1.5 ወይም በ3 ሴኮንዶች ውስጥ የካሜራ angle ይቀይራል። ይህም ተመልካቾች እንዳይሰለቹና አይናቸውን ከ screen ላይ እንዳይነቅሉ ያደርጋል። ሚስተር ቢስት ሰዎችን የሚረዳበት መንገድ ለየት ይላል። የሆነ ቀላል game ይሰጥህና ይህን ካሸነፍክ 1 ሚሊዮን ዶላር ታገኛለህ ወይም እንደ ቀልድ ላምቦርጊኒ ይሸልምሃል። ቪዲዮውንም ሳቢና አዝናኝ በሆነ መልኩ ሰዎችን ይረዳል። ሚስተር ቢስት በመጀመሪያ የበጎ አድራጎት ስራ የጀመረው መንገድ ላይ ላገኘው አንድ ምስኪን ሰው 10,000 ዶላር በመስጠት ነው። ከዛም 1000 እውር ሰዎችን አሳክሟል። 1000 መስማት የተሳናቸውንም ሰዎች መስማት እንዲችሉ አድርጓል። እናም በነፃ ምግብ ማከፋፈል፣ የተለያዩ የአፍሪካ ሀገሮች በመሄድ ብዙ ቤቶችን በመስራት ለድሃ መስጠት፣ የውሃ ጉድጓድ መቆፈር የመሳሰሉ ብዙ ዓለም አቀፍ ስራዎችን ይሰራል።
So the first cup of water is going to the village chief. Oh, he's down in it. This entire community used to survive.
ሚስተር ቢስት ከአንድ ቪዲዮ 1 ሚሊዮን ዶላር ካገኘ ቀጣዩን ቪዲዮ ለመስራት 1.2 ሚሊዮን ዶላር ወጪ ያደርጋል። ያገኘውን ትርፍ ሙሉ በሙሉ ቀጣይ ቪዲዮ ኢንቨስትመንት ላይ ያውለዋል። የሚስተር ቢስት የባንክ account ውስጥ የሚቀመጥ ገንዘብ አይኖርም፣ መልሶ ኢንቨስትመንት ላይ ያውለዋል። የሚስተር ቢስት እናት መጀመሪያ ላይ ልጇ እንዲማርላት ትፈልግ ነበር። ነገር ግን ሚስተር ቢስት ዩኒቨርሲቲ ገብቶ ለ2 ቀናት ብቻ ነበር ቆይቶ የወጣው፣ ዩቱብን ብማር ይሻለኛል ብሎ። በዛን ጊዜ ግን ማንም አልተረዳውም ነበር። እናትይቷም አልተረዳችውም ነበር። ቀልድ ነበር የመሰላት። ዛሬ ግን ያንን ውሳኔ በመወሰኑ ከዓለም አንደኛው YouTuber መሆን ችሏል። በአጠቃላይ ሚስተር ቢስት ዛሬ የደረሰበት ደረጃ ላይ የደረሰው በአንድ ጀንበር አይደለም። የ10 ዓመታት ተከታታይ ጥረት፣ ለዩቱብ ያለው ፍቅርና ያገኘውን ገንዘብ ለሰዎች ለመስጠት ያለው ልግስና የዓለም ቁጥር አንድ YouTuber አድርጎታል። የእሱ ታሪክ የሚያስተምረን ነገር ቢኖር የምንሰራውን ነገር ከወደድነው እና ተስፋ ካልቆረጥን ስኬት የማይቀር መሆኑ ነው።
Just a picture. Can you ask him if he wants to play football with me?
Te pregunto si quieres jugar fútbol con él.
Yeah.
Well, that's convenient because not only are we giving this community houses, but we're also giving them this giant soccer field.
እናንተስ ስለ ሚስተር ቢስት ቪዲዮዎች ምን ታስባላችሁ? ሀሳባችሁን በ comment ጻፉልኝ። ይህን ቪዲዮ ከወደዳችሁት like እና subscribe በማድረግ ቤተሰብ መሆን ይቻላል።
And the best part is, I have hundreds of kids waiting over here. We're gonna surprise them. And this is the neighborhood's first look at their brand new soccer field. Come play some soccer!
በቀጣይ እስከምንገናኝ መልካም ቆይታ።